ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ይህ የወቅታዊ ፕሮግራማችን ነው። እንደተለመደው በአንድ ርዕሰ ጉዳይ ላይ ከእንግዶች ጋር ቆይታ የምናደርግበት ነው። ዛሬ ወደ ጎንደር አቅንተናል። ያቀናንበት ምክንያት ደግሞ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ባቀረበልን የሚዲያ ሽፋን ይሰጠን ጥያቄ መሰረት ነው። ለዚህ ደግሞ መነሻው ምክንያት የሆነው የተለያዩ ወቅታዊ ሁነቶችን ተከትሎ በአካባቢው የተለያዩ ጫናዎች እየተደረጉ እንደሆነ በመጥቀስ ነው ይህን ጥያቄ ያቀረቡና ወደ ስፍራው አቅንተናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መልካም ቆይታ ይሆንላችሁ። ከኮሎኔል እንጀምርና እንግዲህ ኮሚቴ ስራ ከጀመረ ቆየት እንዳለ ይታወቃል። ከለውጡ በፊትም እንቅስቃሴ ሲያደርግ እንደነበር ይታወቃልና ጥያቄያችሁ በምን ደረጃ ላይ ይገኛል ከሚለው ከዚያ እንጀምር እስኪ።
ጥያቄያችን የወልቃይት ጠገዴ የአማራ ማንነት ጉዳይ ጥያቄውን የት ደረሰ፣ ምን ላይ ነው የሚለው፣ እኛ ያው ዛሬ በይፋ እንኳ ኮሚቴን ተዋቅሮ ወደ ፌዴሬሽን ከገባ ጥያቄያችን 4 ዓመት አልፎታል እና እኛ ህጉን ተከትለን ትህነግን የጻፈው ህገ መንግስት አሁን የሀገር ህገ ደንብ ነው ተብሎ፣ ህገ መንግስት ነው ተብሎ በተጻፈ በአንቀጽ 39 ንዑስ አንቀጽ 5 መሰረት አንድ ማህበረሰብ፣ አንድ ብሔር የሚባለው ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ ስነ ልቦናና ተመሳሳይ ጂኦግራፊያዊ መሬት አቀማመጥ ያለው አንድ ብሔር ይባላል ይላል እዚያ አንቀጽ ላይ ያነበብኩትና በሱ መሰረት አይተን እኛ ማነን የሚል ነው የጥያቄ መነሻው። የወልቃይት ጠገዴ ከመጀመሪያውም ትህነግ TPLF ወደ ወልቃይት ጠገዴ ተከዜ ከተሻገረ ጀምሮ ተቃውሞ ማህበረሰቡ እንዳለው ማንም ያውቃል። ነገር ግን ያንን ባልተደራጀ ትግል ተቃውሞዎች አሁን የወልቃይት ጠገዴ የአማራ ማንነት ኮሚቴ ከተቋቋመ በኋላ ህግን መሰረት አድርጎ በሰላማዊና በህጋዊ መልኩ ጥያቄ ከጠየቅን አስነስቶ እስካሁን የደረሰበት አንደኛ ፌዴሬሽን ምክር ቤቱ 2008 የወልቃይት ጠገዴ የማንነት ጥያቄ ህጋዊና ህገ መንግስታዊ የመብት ጥያቄ ነው ብሎ በፌዴሬሽኑ ምክር ቤትና አጽድቆ ሲያበቃ፣ ተቀብሎ ሲያበቃ ለትግራይ ምክር ቤትን ደብዳቤ ጽፎ ግልባጭ ለኛ ሰጥቶናል። ደብዳቤው በእጃችን አለ። ያን ጉዳይ 2008 ግንቦት 16 እና እስከ 20 ባለው ፌዴሬሽን ምክር ቤቱ የመጨረሻ ስብሰባ ያካሂዳልና የመጨረሻ ውሳኔ በዚያን ጊዜ ይሰጣችኋልና በዚያን ጊዜ ነው አሉ። ደብዳቤው ያኛው የተሰጠን ደብዳቤ መጋቢት 19 20 አካባቢ መሰለኝ እና ከዚያ በኋላ ግንቦትን ተመለሱ አሉን። ግንቦት ስንሄድ የመጀመሪያ አጀንዳ የወልቃይት ጠገዴ የማንነት ጥያቄ ነው ፌዴሬሽኑ የሚያየው እና በዚያን ጊዜ ነው ተባልን። ስንሄድ አጀንዳው ተነስቶ ተቀይሮ ጠበቁን። እንዲያውም በዚያን ጊዜ ያነጋገረን አልነበረም። ምክንያቱ ምንድን ነው ስንል ፌዴሬሽን ገብተን እኛ በስብሰባው የሚታዩ አጀንዳዎች የመጀመሪያ order አስይዘነዋል፣ ማን እንዳነሳው ግን አናውቅም አሉ። በዚያን ጊዜ ህወሓት እንደፈለገ የሚያደርግበት ጊዜ ስለነበረ እኛም በቅሬታ ተመለስን። ተመልሳችሁ አሁን የመጨረሻ ስለሆነ ከመስከረም በኋላ ነው ስብሰባ ተመልሶ ፌዴሬሽን የሚያይና ስላሉን በዚያን ጊዜ ስንመለስ ያው ሐምሌ 5 ህወሓትም ልክ በለመደው የወልቃይት ጠገዴ ባላባቶች፣ ለሀገር ይጠቅሙ የሚባሉ ሰዎች የሚያጠፋበት የነበረ የጫካን ዘዴ ተከትሎ እዚህ መንግስት ባለበት ህግ ባለበት ሀገር በጨለማ ተገን አድርጎ መጥቶ ይህን ጉዳይ እኛን ለማፈን፣ ኮሚቴውን ለማጥፋት፣ ማንነቱን ለማጠፍ ተብሎ ታስቦ የተሰራው ስራ ከእስርም ከዚያ ሁሉ ይህን ለውጥ ከመጣ በኋላ በሁለተኛ ከእስር ከወጣን በኋላ ኮሚቴው እንደገና አደራጅቶ በሁለተኛ ጊዜ ፌዴሬሽኑ ጥያቄ ጠይቀናል። ጥያቄው የት ደረሰ? አሁን ለውጥ መጥቷል። የመጀመሪያ ለዚህኛው ንቅናቄ መሰረት የሆነ የወልቃይት ጠገዴ ጥያቄ ነው። ስለዚህ የአሁኑ ለውጥ መንግስትም ምንድን ነው የሚለው ጥያቄ ፌዴሬሽን ጠየቅን። ያው ወይዘሮ ኬሪያ እብራሂም የመለሰችው መልስ እናንተም ትሆናላችሁ። ወልቃይት ጠገዴ ራያ መሬቱም ትግራይ ነው፣ ህዝቡም ትግሬ ነው የሚለው መለሰች። ነገር ግን የትግራይን ወኪል ሳይሆን የኢትዮጵያ ወኪል ተብላ በተቀመጠችበት ይህን መርህ እንኳ የፌዴራሉን መርህን ሳትከተል ያን መልስ ሰጠሽ። እኛም ይህንን በቅሬታ ይዘን እስከ ጠቅላይ ሚኒስትር ሄደናል። ይህን ትክክል አይደለም። አንደኛ ወደ ግጭት የሚያስካሂድ ነው። ሁለተኛ ደግሞ የህወሀትን ማዕከላዊ ኮሚቴ የትግራይን ተወላጅ ሆና የማንነት ጉዳዮችን እንድትፈታ ተብሎ የተቀመጠው ኮሚቴው ይቃወማል የሚለው እኛም በቅሬታ አቅርበናል። ይህ ፍትሐዊ ሚዛናዊ ያልሆነ፣ ስሜቷን እንኳን መቆጣጠር በማትችልበት መልኩ የህወሀትን ቀጥታዊ ትዕዛዝን ተግባራዊ የምታደርግ አፈ ጉባኤ መቀመጧ ትክክል አይደለም፣ ጥያቄያችን በአግባብ የታየ አይደለም የሚለው ጠቅላይ ሚኒስተር እዚህ ጎንደር ጎሃ መጥተው ፊት ለፊት ቀርበን ጥያቄያችን አቅርበናል። በዚያን ጊዜ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡን መልስ ምንድን ነው? የወልቃይት ጠገዴ የማንነት ጉዳይ መሰረት አድርጎ የእናንተ ብቻም ሳይሆን ሌሎችም በኢትዮጵያ ያሉ የማንነት ጥያቄዎች መልስ በሚሰጥ፣ ሁለተኛ ወደ ግጭት በማያስገባ መልኩ መፍትሄ ለመስጠት የወሰንና የማንነት ኮሚሽን እናቋቁማለን። ጥያቄያችሁ ደግሞ በስርዓት ይመለሳል። ስለዚህ ደጋፊዎቻችሁና ህዝቡን እንዲረጋጋ አድርጉት። እኛ ይህን ሳንመልስ አገርን ማስተዳደር አንችልም የሚል መልስ ተሰጠን። እኛ እስካሁን ጥያቄያችን በህግ መሰረት ስንሄድ አሸንፈናል። የወልቃይት ጠገዴ ህዝብ አማራ አሸንፏል ብለን ነው የምንወስደው። ምክንያቱ ትህነግ TPLF ወልቃይት ጠገዴ ትግራይ ስለመሆኑ ምንም ማስረጃ ስለሌላቸው በጉልበት ስለመውረራቸውና አሁንም የጉልበት ጉዳይ የጊዜ ጉዳይ ካልሆነ እነሱ በጻፉት ህገ መንግስት ብለው ሁልጊዜ በሚናገሩበት ራሳቸውን ያላከበሩት፣ የመጀመሪያ ሰው ዲሞክራቲክ የሚባለው ራሱን ዲሞክራቲክ መጀመሪያ መሆን ነው። ህወሀት ደግሞ ይህን ጉዳይ ዲሞክራቲክ ነኝ፣ ህገ መንግስትን አከብራለሁ ካሉ የወልቃይት ጠገዴ ማህበረሰብ የመጀመሪያ ያነሳው ህገ መንግስታዊ ጥያቄ ነው። ያን ህገ መንግስት በህግ ጠይቀናቸዋል። ከ2008 በፊት ማህበረሰቡ እምቢ በማለት ጫካ በመውጣት በመዋጋት ሲገልጸው ነበር፣ በመቃወም። ያንን TPLF ሽፍቶች ናቸው፣ ዘራፊዎች ናቸው በሚል ማህበረሰቡ በማንቀሳቀስ ባለውን power ተጠቅሞ ያን ማህበረሰቡ እንዲጠፋ አድርጓል። ብዙ ሰዎች አማራ ነን የሚሉ በማንነታቸው ምክንያት እንዲጠፉ አድርጓል። ያንን ካየን በኋላ እኛ በህጉ ተከትለን ነው የመጣነው። በህግ ተከትለን ግን ትህነግን አሸንፈናል ብለን ነው የምናስበው። አሁን መንግስት ይህን ጉዳይ የሚወስን መንግስት ብቻ ነው እኛ የምንፈልገው። ከዚህ ውጭ በህግ እንዳሸነፈ ኮሚቴውም ማህበረሰቡም አሸንፈናል ህገ መንግስቱ ተከትለን በሚል ሀሳብ፣ አሁን ግን የፌዴራል ጉዳይ ነው። ፌዴራል እስከ መልስ እስካልሰጠ ይህን ነገር ትክክለኛውን መልስ ደግሞ ሊሰጥ ይገባል ብለን ነው የምናስበው። ትህነግ ብቻ ሳይሆን የአሁን የለውጥ መንግስትም አገርን የተረጋጋ እንዲሆን፣ ህዝብን ወደሚፈልገው መስተዳደር እንዲመለስ፣ አንድ የፖለቲካ ድርጅት ለራሱ በሚጥመው መልኩ አካባቢውን በጉልበትን እየቀማ የራሱን ግዛት ማድረግ ቀርቶ ማህበረሰቡ በሚፈልገው ወደ ማንነቱ፣ ወዳደገበት፣ ወደ ታሪኩ ወዳለበት ሊካለል ይገባል፣ ሊስተዳደር ይገባል የሚል ሀሳብ ነው ያለን።
ኮይነር እንዳስቀመጠው አንደኛ እኛ መነሻችን ወልቃይት ጠገዴ ህዝብ በታሪክ አማራ ነው። እኛም አማራዎች ነን። ጥያቄውን ስናነሳው ከመልካም አስተዳደር እጦት ከሌላ ጋር በተያያዘ መንገድ አይደለም። እኛ አማራዎች ነን፣ በታሪክም አማራ ነን። እኛ የሰሜን በየምድር ህዝቦች ነን። ትናንት በዳባት አውራጃ በጠገዴ ወልቃይት ወረዳ ተብሎ እየተጠራ የኖርን ህዝቦች ነን። በታሪካችንም ቢሆን አማራ ነን። ስለዚህ የአማራ ማንነታችን ሊመለስ ይገባዋል በሚል መንገድ በኃይልና በጉልበት አይደለም ሞክረ ነው የነበር። ህገ መንግስት ለስሞላ የተጻፈ ህገ መንግስት አለ። ማንኛውም ሰው የተለያዩ ጥያቄዎቹን የማቅረብ ህገ መንግስታዊ መብት አለው ይላል በጽሁፉ ላይ። እኛም ስንነሳ የወልቃይት ጠገዴ ህዝብ መብት አለው፣ አማራ ነኝ ብሎ ጥያቄ ማንሳቱ ተገቢ ነው እና ይህ ጥያቄ ደግሞ በሰላማዊ መንገድ መፈታት ይችላል በሚል እምነት ነበር የተነሳ ነው። እስከዚህም ብዙ ተደክሟል። ለትግራይ ብሔራዊ ክልላዊ መንግስት ድረስ ቢሮ ተሄዷል።
ሁልጊዜ ለነሱ ለጥያቄያቸው በር ዝግ ነው፣ የነሱ በር ዝግ ነው ሁልጊዜም ምላሽ ሰጭም ስላልሆነ የመጨረሻ ደግሞ የፌዴሬሽን ምክር ቤት ሁሉ ተደክሟል። ብዙ ጊዜ ነው የተደከመው። ይህ ጥያቄ እውነተኛ መሆኑን ሲያውቁትና ምናልባት ተቀባይነት ሊያገኝ ይችላል በሚል መንገድ ጥያቄውን ለማዳፈን ነበር በኮሚቴው ላይ እርምጃ የተወሰደው። በእነዚህ ጥያቄ የሚያነሱ በህዝብ ዘንድ ተደማጭነት ያላቸውና ተከታይ ያላቸውን እነዚህን ብናጠፋ ጥያቄው ሊዳፈን ይችላል፣ አንገት ማስደፋት ይችላል በሚል አተሳሰብ ተቃኝተው ነበረ። በአጠቃላይ በኮሚቴው ላይ እርምጃ ለመውሰድ የተሞከረው እንደምታውቁት ሐምሌ 5 ማለት ነው። እና የእኛ ጥያቄ ተገቢና ትክክል ነው የነበር። ከዚያም ነው የፌዴሬሽን ምክር ቤቷ ሄሪያ የትግራይ ተወላጅ ናት፣ የህወሓት ማዕከላዊ ኮሚቴ ናት። የእኛን ጥያቄ ያለ ምክር ቤቱ ውሳኔ በራሷ ብቻ አንደኛ ጥያቄው አግባብነት የሌለው ነው ትላለች፣ አንደኛ ተመልሶ ያደረ ጉዳይ ነው ትላለች፣ አንደኛ ጥያቄ ያነሳ ሰው የለም ትላለች። አንደኛውን ክዳ ማለት ነው። ስለዚህ በዚህን ሰዓት ነበር እኛ በዚች አካል አንደኛ የድርጅቷን አቋም ነው የምታንጠባርቀው፣ የእኛን ጥያቄ ልትመልስ አትችልም። በዚች ሰው እጅ የእኛ ጥያቄ ሊመለስ ስለማይችል በዚህ በሌላ በገለልተኛ ወገን ካልታየ በስተቀር ጥያቄው ያልተመለሰለት ማህበረሰብ ጥያቄውን ለማስመለስ ሌላ አማራጭ ሊወስድ ይችላል። ስለዚህ እስካሁን እኛ በሰላማዊ መንገድ ጥያቄያችን ይነሳልናል ይመለሳል ብለን ነው እየታገልን የቆየ ነውና አንድ ነገር መደረግ አለበት በሚል መንገድ ነበር ባደረግነው ጥረትና እናቀርባቸው በነበረ አቤቱታዎች መሰረት ነው የወሰንና ማንነት ኮሚሽኑ የተቋቋመ። የወሰንና ማንነት ኮሚሽን ከተቋቋመ በኋላም ያን አካል በአካል እዚያ ቦታ እንዲገባ ፈቃደኛ አይደሉም፣ አልተቀበሉትም፣ ተቃውመውታል። ሲቃወሙ መነሻ አላቸው። በተጨባጭ ሲታይ ያ ቦታ አማራ ነው፣ አማራ ነው ተብሎ ከተወሰነ ደግሞ ይህን ቦታ ሊነጠቁ ነው። እነዚህ ሰዎች ደግሞ በኃይልና በጉልበት ነው የያዙት። በኃይልና በጉልበት የያዙትን መሬት ደግሞ አሳልፈው መስጠት አይችሉም። ማንነት ቀምተዋል። ለመሬት ነው የወሰዱ። ሰዎቹን አይደለም የፈለጉን፣ እኛን መሬቱን ነው የፈለጉት። ይህ መሬት ደግሞ ነጭ ወርቅ አብቃይ ነው። እነ ሰሊጥ፣ ማሽላ፣ ጥጥ፣ የተለያዩ ነገሮች አብዛኛውን የአማራን ክልል ሕዝብ ሊሸከም የሚችል የማምረቻ ቦታ ስለሆነ እነሱ ይህን ቦታ የፈለጉት ሰውን ሳይሆን መሬቱን ስለነበረ ወሰንና ማንነት ኮሚሽኑንም ለመቀበል ፈቃደኛ አይደሉም። በአቋማቸውም ገልጸዋል። ፍጹም ህገወጥ ነው ይህ ቡድን ወደኛ ክልል ሊገባ አይገባውም በሚል መንገድ በአቋማቸው ጠንተው ነው የተዋጉት። ሲዋጉም ደግሞ ሲማጎቱ በአጠቃላይ ያንን እውነታ ከመሬት ሲወረድ እውነታው ሊታወቅ ስለሆነና የእኛ ጥያቄ ሊመለስ መሆኑን ሲያረጋግጡ ነው ጥያቄውን የተቃወሙት ማለት ነው። ይህን ኮሚቴውንም የተቃወሙት የተቋቋመውን በመንግስት ደረጃ የተቋቋመን እነሱ እንደ መንግስቱ ነው ሲከለክሉ አይተናል ማለት ነው። እና ይሄ አንዱ የህገ ወጥነታቸው መገለጫው ነው፣ የአፋኝነታቸው መገለጫው ነው። ስለዚህ በአሁኑ ሰዓት የእኛ ጥያቄ እንደኛ እንደ ኮሚቴው ተመልሷል ብለን ነው የምናምነው። መነሻችን አንደኛ ይህ ህዝብ አሁንም ቢሆን መንግስት ሳይደርስለት በራሱ አማራ ሆኖ የቆመ ህዝብ ነው። ሁለተኛ ይህ ጥያቄ እንዳይመለስ ይህን የወሰንና ማንነት ኮሚሽን አላስገባም ማለት እውነታው የሚታወቅ መሆኑን ሲያረጋግጡ ነው። ስለዚህ እኛ እውነታችን ተረጋግጦልናል። በመንግስት ማስፈጸም ብቻ ነው የቀረ። መንግስት ያዋቀረውን አካል አናስገባም ማለት እውነታው ሊወጣ ነው ብለው ስላመኑ ነው። ስለዚህ እውነታው ወጥቷል፣ እውነታው ወጥቷል፣ በእኛ ጥያቄው ተመልሷል የሚል ሀሳብ ነው ያለነ። የሚያስፈጽም ብቻ መንግስት ነው የምንጠብቅ ያለ ማለት ነው።
እሺ ኮሎኔል፣ ቀደም ሲል ሲያነሱልኝ ነበረና ወይዘሮ ኬሪያ ኢብራሂምን ሲጠቅሷት ነበረ በሂደታቸው ውስጥ የተለያዩ ምላሾችን ሲሰጥ እንደነበር፣ እሳቸው ደግሞ አሁን ከአፈ ጉባኤነታቸው ፍቃዳቸው ለቀዋል፣ ሰው ተተክቷል። የእሳቸው ብቻ መኖር የፈጠረው ተጽዕኖ ነበረ አፈ ጉባኤ መሆናቸው። አሁንስ ከዚህ በኋላ ለውጥ ትጠብቃላችሁ ወይ?
በፊት ወይዘሮ ኬሪያ ኢብራሂም በነበሩበት በስልጣን ላይ በማንነት ጥያቄው ጉዳይን ምን አይነት ተጽዕኖ ያሳድሩ ነበር የሚለው በጣም ትልቅ ተጽዕኖ ያሳድሩ ነበር። እኛ የማንነት ጥያቄው ሲጠየቅ 23,000 petition ሰብስበን ነው ከወልቃይት፣ ከጠገዴ፣ ከየቀበሌው፣ ከየጎጡ፣ ከየግለሰቦች ቤት ዙረን ነው የሰበሰብነው ያ petition። እና ያ petition ከሰበሰብን በኋላ ያንን ያስገባነው petition በዚያን ጊዜ አቶ ያለው አባተ ነበሩ። አቶ ያለው አባተ እያሉ ነው ያንን የወልቃይት ጠገዴ የማንነት ጥያቄ ህገ መንግስታዊና የመብት ጥያቄ ነው የሚለው ደብዳቤ ለትግራይም ለአመልካች ኮሚቴም ደብዳቤ የተጻፈልን። ከዚያ በኋላ አቶ ያለው አባተ ከተነሱ በኋላ በለውጥ ጉዳይ መሰረት ተደርጎ ወይዘሮ ኬሪያ ኢብራሂም ሲመጡ እኛም ከእስር ቤት ስንወጣ ኮሚቴው በሁለተኛ ተደራጅተን እንደገና ጥያቄውን ለመቀስቀስ ስንሄድ እሳቸው ያንን ደብዳቤ እዚህ የገባ የለም፣ የማንነት ጥያቄ ስለ ወልቃይት ጠገዴ ጉዳይ በተመለከተ አልገባም፣ ህጋዊ አይደለም የሚለው የመጀመሪያ በስልጣን ሲመጡ የጀመሩት። ያን ሲጀምሩ እና እኛ መቀሌ ያስገባነው ደብዳቤ ለመክሰስ ብለው እነሱ ሶስት መስሪያ ቤት ማህተም ያደረጉበት ለመክሰስ ሲሉ ያንን እኛ መቀሌ ያስገባነው ደብዳቤ የ petition ማመልከቻ ለተለያዩ ሰዎች ለመክሰስ ሲሉ በራሳቸው ማንነት ጥያቄ እንደተጠየቀ 23,000 petition ም ሰብስበው እንደመጡ፣ እነዚህ ደግሞ የአካባቢው ብጥብጥ ለማንሳት ብለው ያነሱ ሰዎች፣ ማህበረሰቡን ለመቀስቀስ ብለው የተነሱ ሰዎች ብለው ነው ትግራይን የተከሰሱ የኛ አባላት፣ የኮሚቴው አባላት ደጋፊዎች። ያንን ደብዳቤ እኛ አምጥተን እናንተ ቢሮ የገባ ከትግራይ ምክር ቤት፣ ህወሀት ጽህፈት ቤት ሁሉን ማህተም ያደረጉበት አምጥተን ፌዴሬሽን እንደገና ሁለተኛ ወይዘሮ ኬሪያ ኢብራሂም ባሉበት አስገባን። በዚያን ጊዜ እሪ ያሉ እሳቸው ያ ደብዳቤ ከየት መጣ ብሎ ተመልሶ ማለት ነው። ይህን ራሱ አንድ ተጽዕኖ ነው። በሚቀጥሉት ይህንን ከገባ በኋላ እንኳ ቢጠየቅም እንኳ አሉ ደግሞ ይህን እንኳ ትክክለኛ ቢሆን ግን ሰንሰለት ተከትሎ አልመጣም አሉ። ይኸው ይህን እኛ ያስገባነው እኮ ሰንሰለት ተከትሎ ነው። ትግራይን ካስገባን በኋላ ትግራይን የወልቃይት የጠገዴ ህዝብ የትግራይ ማንነት ተሰጥቶት ያደረ ህዝብ ነው፣ የአማራ ማንነት አያስፈልገውም ተብለናል። የወልቃይት ጠገዴ ህዝብ የትግራይ ማንነት ያለው ነው እኮ አላሉንም፣ ተሰጥቶት ያደረ ነው ያሉን። እንግዲህ አማርኛው እንግዲህ እናንተ ይገባቸዋል ብዬ እገምታለሁ። መሰጠትና መሆን የብቻ ነው። ትግራይ ሆነው እነ ጌታቸው ረዳ ሲማጎቱን፣ እነ ደብረጽዮን ሲማጎቱን፣ እሳቸው ደግሞ ፌዴሬሽን ምክር ቤት ፌዴራል ስልጣን ውስጥ ሆነው ኮሚቴውን ሲማጎቱት ነው የነበሩ። ከዚህ ቀጥለው ነው እንደገና በራሳቸው መግለጫም ስጡ ሳይባሉ የወልቃይት ጠገዴ ጥያቄ አካባቢ መሬቱ ትግራይ ነው፣ ማህበረሰቡም ትግሬ ነው ብለው የገለጹት። ይህ ራሱ ፌዴራል መንግስት አዟቸው አይደለም፣ በራሳቸው ስልጣን የራሳቸውን ተቋሙ ራሱ ህጉን ተከትሎ አይደለም ይህን ሀሳብ ያዙት። ሌላውን ኮሚቴው ሲሄድ እንኳ ቤታቸውንም ይዘጉ የነበሩ፣ የኮሚቴው ልዑክ ሲሄድ አያነጋግሩም እያሉ የሉም ይሉናል። እኛ ይህን ሁሉ በቅሬታ ለተከበሩ ጠቅላይ ሚኒስትር አቅርበናል። አንደኛ ለሀገር ለህዝብ እየሰሩ ሳይሆን የህወሀትን ተልእኮ በቀጥታ እየሰሩ ይህን ጥያቄን ለማዳፈን ሆን ብለው እዚያ ስልጣን ላይ እንዳሉ እቺን ሴትዮ ለፌዴራል መንግስት ስልጣን ለፌዴሬሽን ምክር ቤት የሚመጥኑ አይደሉም። ስለዚህ የተከበሩ ጠቅላይ ሚኒስትር እቺ ሴትዮ በተናገሩት ጉዳይ እኛ በኮሚቴው በኩል ከስልጣን መውረድ ብቻ ሳይሆን መቀጣት ይገባቸዋል። የዲስፕሊን ግድፈት እየፈጸሙ ነው። እንዴት መንግስት ዝም ብሎ ያያል የሚለው እኛ አቤቱታ አቅርበናል። ስለዚህ እሳቸው እኛ አሁን መውረዳቸው ኮሚቴው እንደ ጥሩ አጋጣሚ ብለን ነው የምንቆጥረው። ምክንያቱ እንደ የፌዴራል መንግስት ባለስልጣን ሆነው ለሁሉም ህዝቦች በእኩል ስለማያስተናግዱ የነበሩ፣ ለአንድ ብሔር ለአንድ ድርጅት ብቻ ተገዢ ሆነው እየኖሩ ስለነበሩ እኔ በመውረዳቸውም ሊያዝኑ ይገባል ብዬ ነው የማስበው። ምክንያቱም ማንም ሰው ነገም ይሞታል። እቺ ሴትዮ ደግሞ ነገ ይሞታሉ። በታሪክ ግን እኛ ይዘናቸዋል ምን ያህል በፌዴሬሽን ምክር ቤት ሆነው እኛን እየታገሉ እንደነበሩ፣ አድላዊ እንደሆኑ፣ ከድርጅታዊ ተልእኮ ውጭ ህዝባዊ ተልእኮ እንደሌላቸው፣ አገራዊ ተልእኮ እንደሌላቸው እኛ ኮሚቴው የኢትዮጵያ ህዝብም የአማራ ህዝብም በትዕዝብት አይቶት ያለፈ ስለሆኑ አሁን ምናልባት እሳቸው ወርደዋል፣ ሌላ ባለስልጣን መጥተዋል። አሁን ለመጡት ባለስልጣን ደግሞ እንደገና ጥያቄያችን እናቀርባለን። ጉዳዩ እንዴት ይታያል የሚለው ወደፊት በጋራ የምናየው ይሆናል ማለት ነው።
የማንነት ጥያቄያችሁ እንግዲህ በአዲስ በተዋቀረው የወሰንና ማንነት አጣሪ ኮሚቴ በኩል ምላሽ ይሰጠዋል የሚል ሀሳብ በተደጋጋሚ ጊዜ ሲጠቀስ እንደነበር ይታወቃል። እና አሁን ይህ ኮሚሽን ለጥያቄያችሁ እየሰጠው ያለው ምላሽ ምንድን ነው የሚመስለው? ከእናንተ ጋርስ ያለው ግንኙነት ምንድን ነው የሚመስለው?
የማንነትና ወሰን ኮሚሽን በተለያዩ ጊዜያት እኛ የተለያዩ ማስረጃዎች ያሉን ሰነዶችን እየሰጠን ቆይተናል። በአጠቃላይ የእኛ ጉዳይ ቅድሚያ መታየት እንዳለበት በሀገሪቱ በማንነት ጥያቄዎች ይሄ ለውጥ ያመጣው የወልቃይት ጠገዴ ኮሚቴ ነው። ብሎም የአማራ ሕዝብ ታግሎ በወልቃይት ጠገዴ ጉዳይ የመጣ ለውጥ ነው። የለውጡ መነሻና የለውጡም ሂደት ወደዚህ እንዲደርስ ያደረገ የወልቃይት ጠገዴ ትግል ስለሆነ የኛ ቅድሚያ መታየት ያለበት። ሁለተኛ የኛ ከሌሎቹ ለየት የሚያደርገው ጦር ያለው፣ ብዙ ነገር መሳሪያዎች ያሉት፣ አገሪቱን በምስቅልቁላን ያወጣ ድርጅት ነው ህዝባችን ይዞት ያለ። እዛ እያለ የኛ ቢያንስ ገለልተኛ የሆነ አካል ሂዶ እንዲያየውና ገለልተኛ የሆነ አካል ሂዶ መልስ ቢሰጥን እኛ እንደምናሸንፍ እናውቃለን። ለማንነትና ወሰን ኮሚሽን የተለያዩ ሰነዶች በቅርቡም 444 ከ444 በላይ ሰነዶች ጎንደር በጌምድር አማራ መኖራችን የሚያሳዩ ሰነዶችን አስገብተናል። በተደጋጋሚ ያሉ ሁኔታዎች ለነሱ እያሳወቅን እዚህ ደርሰናል። አሁን እኛ በኮሚሽኑ ይመለሳል የሚል እምነት አለን። ምክንያቱም የኛ ሀቅ ነው። እነሱ የሚከራከሩበት አንድም ብጣሽ ወረቀት የላቸውም። ወልቃይት ጠገዴ ትግራይ የነበረበት በታሪክም በሰዎችም በተለያዩ ማስረጃዎች አንድም ማስረጃ የላቸውም። እነሱ በጉልበት ነው የያዙት። እኛ ገለልተኛ አካል፣ ገለልተኛ የሆነ ተቋም አካባቢ ሂዶ ህዝብ ህብረተሰቡን ቢጠይቅ እኛ እንደምናሸንፍ እናውቃለን። በዛ ስለምንተማመን ኮሚሽኑን እየጠበቅን ያለንበት ሁኔታ ነው ያለው። ኮሚሽኑ ግን ወደ እኛ አካባቢ ወርዶ የሚሰራበት መንገድ ሊኖር ይችላል ብዬ አልገምትም። ምክንያቱም እነሱ እኔ ከአንድ ዓመት በፊት እዛ አካባቢ ነበር የምኖረው። ከአንድ ዓመት በፊት ነው ወደዚህ የመጣሁኝ። እነሱ ምንድን ነው የሚሉት? በአደባባይ የትግራይ ክልል ባለስልጣናቶች ሳይቀሩ ህዝብ ሰብስቦ አንድም የማንነትና ወሰን ኮሚሽን ባለስልጣን ወይ ደግሞ የሚያጣራ ቡድን ቢመጣ ምቱት እስከ ማለት እስከ ትዕዛዝ አውርዷል። እስከ ቀበሌ ያሉ ሚሊሾችም ሳይቀር። እና ኮሚሽኑ በነጻ ገለልተኛ በሆነ ሁኔታ በአካባቢው ይንቀሳቀሳል የሚል እምነት የለንም። ግን እኛ ገለልተኛ አካል ኃይል ኑሮት አካባቢው ገብቶ የወልቃይት ጠገዴ ህዝብ ማን ነው የሚለው እንዲያጣራና ጥያቄያችን እንዲመለስልን እንፈልጋለን። ያለው ሁኔታ ይሄ ነው።
በተደጋጋሚ ጊዜ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በማህበረሰቡ ላይ ችግሮችና ጭቆናዎች፣ በደሎች እየደረሱ እንደሆነ ሲጠቅስ እንደነበር ይታወቃል፣ ሲገልጽም ነበር። ከ2010 በኋላ ለውጥ ተከስቷል። ከለውጡ በፊትም ለለውጡ ጥንስስ አበይት ከሆኑ ምክንያቶች መካከል በግንባር ቀደምነት ይጠቀሳል። አሁን ደግሞ ከ2010 በኋላ ለውጥ እንደመጣ ይታወቃልና ከለውጡ በኋላ በማህበረሰቡ ላይ ያለው ጭቆና ቆሟል ወይ?
ከለውጡ በኋላና ከለውጡ በፊት የነበሩ ሁኔታዎች ስናያቸው ከለውጡ በኋላ በጣም በርትቷል። እዛ እንግልትና ሰቆቃ በዝቷል። ያ የበዛበት ምክንያቱም አገሪቱን ሲያሽከረክሩ፣ አገሪቱን ሲዘርፉ፣ አገሪቱን ሰብአዊ መብት ጥሰቶች ሲፈጽሙ የነበሩ በአጠቃላይ ጠቅልለው ትግራይ ውስጥ ገብቷል። በተለይ በእኛ አካባቢ ምዕራብ ብሎ በያዙት በወልቃይት ጠገዴ ውስጥ ነው ያሉ እነ ጌታቸው አሰፋ ሳይቀሩ በአጠቃላይ አገሪቱን ሲያተራምሱ የነበሩ ተንኮለኞችና ሴረኞች በአጠቃላይ ህዝባችን የኢትዮጵያ ህዝብ ሲያሰቃዩ ብልት ላይ ውሃ ሲያንጠለጥሉ የነበሩ ሰዎች ወልቃይት ጠገዴ ላይ ትግራይ ውስጥ ነው ያሉት እና ከለውጡ በኋላ ብዙ ችግር እየደረሰ ነው። ከአካባቢያችን የጦር ቀጠና ለማድረግ እየሰሩበት ይገኛሉ። በአካባቢያችን ብዙዎች ከለውጡ በኋላ ስራ ተባረዋል። ብዙዎች በመቶዎች የሚቆጠሩ በሲቪል ሰርቪስ ህግ ውጪ በሹመኞችና በወረዳ አስተዳዳሪዎች ትዕዛዝ ብቻ ከላይ በመጣ ትዕዛዝ እየተባሉ በመቶዎች የሚቆጠሩ ተፈናቅሏል፣ ተባረዋል። መንግስት ሰራተኞች ከ5,000 እስከ 6,000 የሚሆን ከለውጡ በኋላ የኛ ህዝብ ተፈናቅሏል። በአጠቃላይ ብዙዎችም ታስሯል። አማራ ታርጋ እንዲያውም ከለውጡ በኋላ አማራ ታርጋ ያላቸው ተሽከርካሪዎች በአካባቢያችን መንቀሳቀስ አይችሉም ብሎ ባደረጉት ነገር አንድ ልጅ ተገድሏል። ብዙዎችም ታስሯል። ብዙዎች አሁንም እስር ቤት የሚገኙበት ሁኔታ ነው ያለው። ሁመራ ማረሚያ ቤት ውስጥ እየታሰሩ የሚገኙበት ሁኔታዎች ነው ያሉ። በአጠቃላይ ከለውጡ በኋላ እንዲያውም እኛ አካባቢ በጣም ጫና ፈጥሯል።
ለተቋማችን በላካችሁት ደብዳቤ መሰረት የተወሰኑትን ለማየት ሞክሬያለሁ። እኔም በአጋጣሚ የታደምኩባቸው አሁን ሶሮቃ አካባቢ የነበረውን ከዳንሻ የተፈናቀሉ ዜጎችን የማየት እድሉ ነበረኝ። እዛም ሄጄ ስለነበረ እና ምን አይነት ጭቆና ነው እየደረሰ ያለው? የተጠቀሱ ነገሮች አሉ። ምን ምን ናቸው? እስኪ ያው ህዝቡ እንዲያውቃቸው።
አሁን ከለውጥ በፊትና ከለውጥ በኋላ፣ አሁን ከለውጡ በኋላ በአደባባይ በይፋ ማለት ነው በአማርኛ የትኛውም ታፔላ መለጠፍ አይቻልም። በአማርኛ ምግብ አለ ወይ ተብሎ መጠየቅ አይቻልም። እስካሁን በታሪክ ያልነበረ ነው። ምግብ አለ ወይ ተብሎ ለጠየቀ ወልቃይት ላይ ተገድሏል። ልዩ ኃይል በራሱ ስልጣን ገድሎታል። ምግብ አለ ብሎ በአማርኛ ስለተጠየቀ አማራ ነው ተብሎ ተገድሏል። አሁን እንደሚለውም ልጆች ከ17 እስከ 20 ዓመት እድሜ ያላቸው ልጆች 22 ልጆች እስካሁን የአማራ ታርጋ ሞተሮች፣ ተሽከርካሪዎች ያላቸውን ይዛቸዋል ተብለው ታስረው እስካሁን ፍርድ ቤት አልቀረቡም። ከአንድ ዓመት በላይ ሆኖባቸዋል ማለት ነው። ብዙዎቹ እኛ አማራዎች ነን ጎንደሬዎች ነን በማለታቸው ምክንያት በማይታወቅ ሁኔታ ታስረው ይገኛሉ። አሁንም ቤት ለቤት ማለት ነው፣ ቤት ለቤት አማራ ነኝ እንዳትሉ የሚለው የማስፈራራት ዛቻዎች በጣም ተበራክተው አሁን እንዳለው ያንን ዘራፊ ቡድን፣ አፋኝ ቡድን በአገር ደረጃ የነበረው አንድ ትንሿ ትግራይ ላይ ሲሰበሰብ ለወልቃይት ጠገዴ አብዛኛው የተመደበው ወልቃይት ጠገዴ ነው። እያንዳንዱ ጎጥ፣ እያንዳንዱ ቀበሌ ፖሊስና ልዩ ኃይል ተመድበዋል። ማህበረሰቡ ሲወጣ ከቤቱ ከበሩ ልዩ ኃይልና ፖሊስ ነው ያለው። የመናገር መብቱ፣ የመንቀሳቀስ መብቱ በጭራሽ የተዘጋ ነው። ከቦታ ቦታ ሲሄዱ እንኳ ምንድን ነህ አንተ የሚለው ጥያቄ ነው ያለው። አብዛኛው የኢትዮጵያ ክፍል ከለውጡ በኋላ እንደፈለገ እንዲናገር፣ እንዲሰበሰብ፣ እንዲንቀሳቀስ ነጻነት አግኝቷል። ነገር ግን በወልቃይት ጠገዴ ግን የባሰ ከነበረው ጫና ተበራክቶ እየቀጠለ እንደሆነ ነው ያለን መረጃ። መሬት ላይ ያለም እሱ ነው። ስለዚህ ለዚህ ጉዳይ እኛ የማዕከላዊ መንግስት ይህን ጉዳይ አይቶ ይህን ህዝብ በልዩ መታየት መቻል አለበት። ተራ የማንነት ጥያቄ ሳይሆን አፓርታይድ አገዛዝ እየተገዛ ነው። አንዳንዴም በባሰ የባርነት ጉዳይ ውስጥ ገብቶ ቀዝቃዛ የዘር ማጥፋት ወንጀል እየተፈጸመበት ነው። ስለዚህ እኛ ለሌላ ሀገር ነጻ ለማውጣት የኛ ጦር ይዘምታል። የወልቃይት ጠገዴ ህዝብ ግን ነጻ ለማውጣት የተንቀሳቀሰ የማዕከላዊ መንግስት ጸጥታ አካል የለም እስካሁን። ትግራይ እንደፈለገ ነው ሲያስረው፣ ሲገርፈው፣ ሲያፍነው የሚታየው። እና ለምን እንደሆነ ማዕከላዊ መንግስት ይህን አካባቢ በማዕከላዊ መንግስት ጸጥታ ስር ለምን አይሆንም? ይህን ህዝብ ለምን እድል ፈንታውን ራሱን እንዲያይ ለምን አያደርግም? የዶክተር አብይ ቲሸርት ለበስክ ተብለው አካላቸው የጎደሉ በጣም ብዙዎች ናቸው። የኢትዮጵያ ባንዲራ እዚያ ስራችሁ ተገኛችሁ ተብለው ወጣቶች እጃቸው የተሰበሩ ብዙዎች ናቸው። ይህ ለምሳሌ ነው። የማይታየው በጨለማ እየተገባ ሰውን የሚያፍኑት በልማዳቸው ሰውን አጥፍተው ሰው ገድለው ተመልሰው እከሌ የት ገባ ብለውም ቤት ለቤት ለሚስት ለልጆች ተመልሰው ጥያቄ እያቀረቡ እንደሆነ አሁንም መረጃዎች አሉን። ይሄ የድሮ ልማዳቸው ነው። ሰውን ይገድላሉ በጨለማ አውጥተው፣ ከዚያ በኋላ እከሌ የት ሄደ፣ ወደ አማራ ነው የሄደው ወይም እኛን ተቃዋሚ ሆኖ ሸፍቶ ነው፣ ስለዚህ አምጡት የሚለው ልክ ጉዳዩን ወንጀል ወደ እነሱ ማህበረሰብ እንዳያይ የማድረግ ሴራ አሁንም አጠናክሮ እየሄዱ ነው። እኛ በተደጋጋሚ ጊዜ ትህነግ TPLF እጅግ አሸባሪ ነው። ስለዚህ ወልቃይት ጠገዴ ብቻም ሳይሆን ለመላ ትግራይም አስጊ ነው፣ ለመላ ኢትዮጵያም አስጊ ነው። ይህን ድርጅት ማዕከላዊ መንግስት ይህን ድርጅት አንድ ሊለው ይገባል። አሁን አይደለም ለኛ፣ አይደለም ለወልቃይት ጠገዴ፣ ለአማራ ህዝብ፣ ለማዕከላዊ መንግስትም አልገዛም ብሎ እንደፈለገ የሽብር ስራዎችን እየሰራ ያለ ድርጅት መንግስት ነው። ስለዚህ ይህን ጉዳይ በወልቃይት ጠገዴ ጉዳይ ደግሞ ያን ማህበረሰብ አንድም ተሸማቆ እንዲኖር አሁንም ማዕከላዊ መንግስት በግዴታ እንኳ ወደ ማህበረሰቡ ቢወርድ አማራ ነኝ ካልክ ነገ እንገድልሃለን እያሉት ያስፈራሩት ነው ያለው። ስለዚህ ይህን ጉዳይ የትግራይ ጸጥታ የትህነግን ካድሬዎች ከአካባቢ ማህበረሰብ መውጣት አለባቸው። ማዕከላዊ መንግስት ጊዜያዊ አስተዳደር ሊመሰረትበት ይገባል። ጊዜያዊ ጸጥታ ሊቋቋም ይገባል። ያን ማህበረሰብ ከዚያ በኋላ አማራ ነህ ትግራይ ነህ ተብሎ ይጠየቅ። አንደኛ እሱ ነው። ቅድም እንዳለው ደግሞ በብዙ ማስረጃዎች እኛ አስገብተናል። ከመናገር በዘለለ እኛ አሁን ከምንናገረው የሰነድ ማስረጃዎች ከንጉሱ ጀምሮ ወልቃይት ጠገዴ ማን ነበረ የሚለው ሲሿሿሙ፣ ግብር ሲከፍሉ፣ ሲተዳደሩበት የነበረ ሰነዶች ለጠቅላይ ሚኒስተር፣ ለምክትል ጠቅላይ ሚኒስተር፣ ለወሰንና ለማንነት ኮሚሽን፣ ለፌዴሬሽን ምክር ቤት፣ ለሁሉ የሚመለከታቸው ለሰብአዊ መብት ኮሚሽን እኛ ይህን document አስገብተናል። ምናልባት ለአንድ ተቋም እንኳ አስገብተን እንዳይክደን በገንዘብ እንዳይለወጥ አይታወቅም ብለን ለሁሉ እንዲደርስ አድርገናል። ስለዚህ ይህን ጉዳይ አይቶ መንግስት ለዚህ ማህበረሰብ መድረስ ካልቻለ በጣም አስቸጋሪ ነው።
ከነበረው በላይ አሁን ጫናው አለ። ለጫናው መንስኤ ትህነግ ከቤተ መንግስት ተገፍቶ ወደ አንድ መንደር እንዲሰበሰብና እንዲወጣ ያደረገው ይህ ጥያቄ ነው። ይህ ህዝብ በጠላትነት አይን ነው በትህነግ የሚታየው። ድሮም ህዝብን ብሎ አይደለም የመጣ፣ መሬትን ብሎ ነው። በተለይ በአሁኑ ሰዓት ለ TPLF የቁልቁለት መንገድ አሁን ለገባበት አጣብቂ የወልቃይት ጠገዴ የማንነትና ወሰን ጥያቄ ነው በሚል መንገድ ይህን ጥያቄ አንሽ ማህበረሰብ ይህን አማራ በጠላትነት ድሮም አማራን በጠላትነት የፈረጀ ድርጅት ነው። ዛሬ ብቻ አይደለም ጥያቄ ስላነሳን ሲነሳም መነሻው የአማራ ጠላት ነው፣ አማራ ጠላቴ ነው ብሎ ነው ያታገለም የታገለም። ስለዚህ አሁንም ቢሆን ቀጥሎበታል ማለት ነው አፈናው። እንዲያውም ድሮ ከበለጠ እናንተ ምስክር ናችሁ። መዓት ተፈናቃይ በየቦታው ነው ያለው። በመጠለያ ላይ አብደራፊ ምድረገነት አካባቢ ተፈናቃይ ያለ፣ እዚያ ካምፕ ላይ፣ ሶረቃ ካምፕ ላይ ያለ ይህ ህዝብ የሚበላው አጥቶ ስንዴ ለመለመን አይደለም። የህዝብ አይደለም ለራሱ ለሌላ ይተርፋል። አምራች ነው፣ የሚመረትበት ቦታ አለው። ግን ሌላ ባለ ርስቱ ተነቅሎ ሌላ ባለ ርስት ተተክሎበት እንዲሁም ከዚህ የመኖር እድሉን ተነፍጎት እንዲፈናቀል ተደርጎ በአሁኑ ሰዓት ከፊቱ በበለጠ መንገድ በአሁኑ ሰዓት ተደራጅተው እየተንቀሳቀሱበት ያለ ሁኔታ ነው ያለው። ሌላው በአሁኑ ሰዓት በራሱ በዚህ አካባቢ ከ18 ዓመት በላይ የሆነን ወጣት ወደ ስልጠና ትገባለህ በሚል መንገድ ራሱን በራሱ እንዲዋጋ ለማድረግ ከፍተኛ የሆነ ጥረት እያደረጉ ነው። አሁንም ባልፈለገው ባልወደደው ዓላማ ተሰልፎ መስዋዕትነት እንዲከፍል ከፍተኛ የሆነ ጥረት እየተደረገ ነው ያለ። ምናልባት ይህንም መንግስት ሊደርስልን ይገባል የሚል እንትን አለኝ። ሰው ባለ ትናንት ባልፈለገውና በማያምንበት ዓላማ ተገደህ መታገልና መስዋዕትን ያላስፈላጊ መስዋዕትነት መክፈል ከባድ ጭቆና ነው፣ ከባድ አፈና ነው። ይህን ዝም ብሎ ቁሞ የሚያይ መንግስት ካለም ከባድ ነው ሊሆን የሚችለው። መንግስት ረፉ በቃችሁ ሊል ይገባል። እያንዳንዳችሁ በጢስ አንዳንድ ልጅ ትሰጡናላችሁ በሚል ነገር ሳያፍሩ በመድረክ ህዝብን እየቀሰቀሱ ያሉበት ሁኔታ ነው ያለ። ይህ ደግሞ ህዝብ ተገዶ እንደ ግብር አንድ ሰው በጭስ እንዲያወጣ ካፈናውም አልፎ በአጠቃላይ ደግሞ መሳሪያ አንግቦ ከወንድሞቹ ጋር እንዲዋጋ እንዲሰለፍ ከፍተኛ የሆነ ጥረት እያደረጉ ነው።
ብሔራዊ ምርጫ ቦርድ እንዲሁም ደግሞ የሕዝብ ተወካዮች ምክር ቤት፣ በተመሳሳይ ደግሞ ፌዴሬሽን ምክር ቤት የምርጫው መራዘም ጉዳይ ጋር በተያያዘ ስድስተኛው ሀገራዊና ክልላዊ ምርጫ መካሄድ የለበትም የሚል ውሳኔ አሳልፏል። ከዚህ በተለየ መልኩ ግን የትግራይ ክልል ምርጫው መካሄድ አለበት የሚል አቋም ይዟል። ምክር ቤቱ ይህንን ወስኗል። ስለዚህ ይህ ነገር በእናንተ ላይ የሚፈጥረው ተጽዕኖ ምንድን ነው? እንዴት ነው የምታዩት ይህን ጉዳይ?
ምርጫን በተመለከተ ትህነግ ከፌዴራል ምርጫ ቦርድ ባፈነገጠ በራሳችን ምርጫ እናደርጋለን የሚለው እንዳወጁ እናውቃለን። ነገር ግን እሱን ተከትሎ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የተቃውሞ መግለጫ ሰጥተናል። ያን ህዝብ የመጀመሪያ የሰብአዊ መብት ሊከበር ይገባል። ሁለተኛ የማንነት ጥያቄው ሊመለስ ይገባል። አይደለም አሁን የትህነግን ምርጫ አገር አቀፍ ምርጫ እንኳ ቢደረግ ያን ማህበረሰብ ጥያቄው ሳይመለስ ምርጫ መካሄድ አይገባውም በአካባቢው የሚል ነው። አሁን ደግሞ በኮቪድ ምክንያት ፌዴራል መንግስት ምርጫው ባራዘመበት ሰዓት እንደገና ከፌዴራል መንግስት ምርጫ ቦርድ ባፈነገጠ ያን ማህበረሰብ ምርጫ ማካሄድ ማለት የመጀመሪያ ሰብአዊ መብት ነው። የመኖር መብቱ ሊከበር ይገባል። ይህን ሳይከበር ግን መሪውን መንግስትን ካርድ ሊመርጥ ግን አይገባም። ስለዚህ የወልቃይት ጠገዴ በተለየ ከትግራይ መስተዳደር በተለየ ትህነግን በጭቆና በባርነት የሚያስተዳድረው ያለ አካባቢ ነው። እንደ ቀኝ ግዛቶች እንኳ አንዳንዴ ባህሉን ቋንቋውን አልከለከሉትም ባለው ታሪክ። ትህነግ ግን የወልቃይት ጠገዴ ማህበረሰብ አማርኛ እንዳትናገር ተብሎ በታገደበት ሰዓት ምርጫ ማድረግ አይገባም የሚል ነው። ያንን አካባቢ ትህነግም አጠቃላይ እንደ ትግራይም ካደረገ ወይም ማዕከላዊ መንግስት የለም አሊያም ህግም የለም ማለት ነው በሚለው እኛ ተቃውሞ ሰጥተናል። ይሄ የሚመለከተው ተቋማት፣ መንግስታት ለዚህ ማህበረሰብ ሊደርሱለት ይገባል የሚለው እኛ የተቃውሞ መልእክት ሰጥተናል። እሱን ተከትሎ የአማራ ዲሞክራሲያዊ ማነው ብሔራዊ ንቅናቄ አብን መግለጫ ሰጥቷል። በዚህ አጋጣሚ እናመሰግናለን ብለናል። ጥሩ ነው ከጎናችን በመሆናቸው ይህን ጥያቄ እነሱም በመያዛቸው ምክንያት በመቀጠል የፌዴራል መንግስት የምርጫ ቦርድም አጠቃላይ ምርጫ እንደማይካሄድም ያንን ተከትሎም መግለጫ ሰጥቷል። ይህም የፌዴራል መንግስትም እናደንቃለን ብለን ነው የምናስበው። ስለዚህም ጉዳይ እኛ እንደ ወልቃይት ጠገዴ ብቻ ሳይሆን የትህነግን የሚያካሂደው ያለ አጠቃላይ የምርጫ እንቅስቃሴ ከህግ ያፈነገጠ ስለሆነ መቆም አለበት ነው። የትግራይ ህዝብን ከኢትዮጵያ ህዝብን ነጥለውን ለማስተዳደር ነው የሚያስቡት ያለ አንደኛ የትግራይ ህዝብ ይህን ጉዳይ ሊቃወመው ይገባል። እኛ እንደ ማንነት አማራዎች ነን። ትግራይ ስላልሆንም ከባርነትም ስላልወጣን ከባርነት ሳንወጣ ምርጫ መካሄድ አይገባንም። ማንፈልገው ለወረረን ኃይል ልንመርጥ አይገባንም ተገድደን። ያ ማህበረሰብ ደግሞ ከዚያ ችግር መውጣት አለበት የሚለው ቅድም እንዳልኩት ያን ሀሳብ በአጽንኦት እኛ ገልጸናል። መንግስትም ይህን ጉዳይ በትኩረት ሊያዩ ይገባል። መንግስት ብቻም ሳይሆን የኢትዮጵያ ህዝብ በሙሉ አሁን ከፌዴራል መንግስት ከኢትዮጵያ ህዝብና አገርን ባፈነገጠ ምርጫ አካሄደ ትህነግ ማለት ተገነጠለ ማለት ነው። እኔ በሌላ መልኩ ነገን ቢገነጠልም ማንም ጥያቄ የለውም። ስለዚህ ሊገነጠል ከሆነ ያንን የወሰደው አካባቢዎች፣ ርስቶች መመለስ አለበት። የዘረፈው ሀብትም መመለስ አለበት። ሂሳብን ሳያወራርድ ማፈንገጥ የሚባለው መሄድ አይገባውም። መንግስትም ይህን ሊፈቅድ አይገባም ነው የምለው። አንደኛ አገር በህግ ነው የሚኖረው። ጉልበተኛ የሆነ ሁሉ ለብቻው መሄድ ከሆነ ይህን የመሳፍንት ስርዓት እየመጣ ነው ማለት ነው። ሰው በያለበት እየሄደ ነው። ስለዚህ የሀገርን ስልጣን የተቆጣጠረ ፌዴራል መንግስት ነው። ስለዚህ የግድ ትህነግ 27 ዓመት ሁሌ እነሱ ያሉትን ብቻ right እየተባለ ስለቆየ አሁን እነሱ ተመሩ ሲባሉ እንዴት እንደሆነ ጊዜ ለኩሉ የሚባለው እያየን ነው። ስለዚህ የመጀመሪያ አገርን ስታስተዳድር መጀመሪያ አንተም ፈቃደኛ ተመሪ መሆን ይገባል። ትህነግ አሁን ታይቷል። ይሄ ሁሉ ህገ መንግስት አገር ምናምን የሚባለው ነገር ጠፍቶ አሁን ከግብጽ ጋር የሚደራደረው ያለ አገርን ለመገንጠል ነው፣ አገርን ለመውረር ነው። አባይን የሁላችን ሀብት ነው። አባይ እንዳይገደብ በውስጥ ሴራም እየሰሩት ያሉ እናውቃለን። ከሌላው ማህበረሰብ ወልቃይት ጠገዴ ማህበረሰብ ያውቃል። በሁመራ በልጉዲ ወደ ሱዳን ካርቱም፣ ካርቱም ካይሮ እየተንቀሳቀሱ ምን አይነት ሴራ እየሰሩ እንደሆነ እኛ እናውቃለን። ይህም አንደኛ እንደ ዜጋ እንደ ሀገርም እኛ እንቃወመዋለን። ይህን ድርጅት በጭራሽ የኢትዮጵያን አፍራሽ ድርጊቶችን እየሰሩ ነው ያሉ። እንደ ኢትዮጵያውያን ይህን ድርጊታቸውም ልንቃወመው እንፈልጋለን። እንደ ወልቃይት ጠገዴ ደግሞ በማንነት ጉዳይ ይህን ሀሳብ በጭራሽ ምርጫው ሊካሄድ አይገባም። ይህን ኃይል ደግሞ በመንግስትም በህግ የማይገዛ ከሆነ ተገዶም ቢሆን ህግን እንዲያከብር መንግስት ማድረግ ይገባዋል።
ይሄ አገር አቀፍ በአገር ደረጃ የሚካሄድ ምርጫ ራሱ ወልቃይት ጠገዴ ነጻ ሳይወጣ፣ መጀመሪያ የመኖር መብቱ ሳይከበርለት የወልቃይት ጠገዴ ህዝብ፣ መጀመሪያ የመናገር መብቱ ሳይከበርለት የወልቃይት ጠገዴ ህዝብ፣ መጀመሪያ የፈለገውን የመልበስና የመብላት ያልተፈቀደለት ህዝብ ምርጫ ሌላ ፖለቲካ ፓርቲዎች በአካባቢ በማይንቀሳቀሱበት ሁኔታ እዛ አካባቢ ለሚደረግ ምርጫ እኛ እንደማንቀበለው ልንገልጽ ነበር። በአጋጣሚ ምርጫው እንዲራዘም ተወሰነ። እኛም እንደ ሀገር የምንጠብቀው ስለነበር ጥሩ ነው። አሁን በትግራይ ብቻ የሚደረግ ምርጫ ራሱ እኛ እንቀበለው። ምክንያቱም የወልቃይት ጠገዴ ህዝብ መጀመሪያ አማርኛ አውርተሃል ተብሎ እየተገደለ ነው። የአማራ ማሊያ ክለቦች ማሊያ ለብሰሃል ተብሎ እየታሰረ ነው። ብዙዎች በዛ ምክንያት የተፈናቀሉ ያሉ። ሌሎች መምህራን፣ መንግስት ሰራተኞች ጃኖ ለብሳችኋል ተብሎ ከስራ ገበታቸው ተባረዋል። የመልበስ እንኳን መብታችን ሳይከበር መንግስት የሚሆንን መንግስት ምርጫ ለማድረግ አንፈቅድም፣ አይደረግምም። በእኛ አካባቢ በጭራሽ አይደረግም፣ አንፈቅድም፣ አይደረግምም። በእኛ አካባቢ በጭራሽ አይደረግም፣ አናረገውም። ህዝባችንም በዚህ ለሀገር ለማጥፋት በሚደረግ ምርጫ፣ በምርጫ ሰበብ ሀገርን ለማጥፋት በሌሎች ሁከትና ብጥብጥ አንስቶ ኢትዮጵያን ለማተራመስ፣ ኢትዮጵያ ለሌላ ባዕዳዊ ጠላቶች አሳልፈ ለመስጠት የሚደረግ ምርጫ የወልቃይት ጠገዴ ህዝብ አባቶቹን ያቆይለት ሀገር እንደ አማራም ወልቃይት ጠገዴ ህዝብ የራሱ የሆነ ታሪክ አለው። ኢትዮጵያን በማስከበር፣ ኢትዮጵያን ጠሯን ደንበሮቿን በማስከበር የወልቃይት ጠገዴ ህዝብ ትልቅ ታሪክ ሰርቷል። እንደ ማንኛውም አማራ እኛን ያቆየናት ሀገር በምርጫ ሰበብ ሁከትና ብጥብጥ አንስቶ የጠላቶቻችን ገብቶ ኢትዮጵያን ለማተራመስ በሚያደርጉት ነገር እኛ አንፈቅድም። በምርጫም ይሄ የወልቃይት ጠገዴ ህዝብ አይሳተፍም። ያለው ሁኔታ ይሄ ነው።